ጋዜጠኛ ታምራት ነገራ ክልሎችንና የሀገር መሪዎችን በማሳነስ ስድብና ብጥብጥ እንዲፈጠር በማድረግ እንዲሁም ሀገርን በማሸበር ወንጀሎች መጠርጠሩን የኦሮሚያ ፖሊስ ኮሚሽን ለፍርድ ቤት አስታወቀ። ጋዜጠኛው የኦሮሚያ ክልላዊ መንግስት ፕሬዝደንት አቶ ሽመልስ አብዲሳን ገተት በሚል ቃል ጠርቷል በሚልም ተወንጅሏል። የኦሮሚያ ፖሊስ ኮሚሽን ይህንን ያስታወቀው ከትላንት ወዲያ በስቲያ ሐሙስ ታህሳስ 10 2014 ለገላን ከተማ ወረዳ ፍርድ ቤት ባቀረበው የምርመራ ጊዜ ቀጠሮ ማመልከቻ ላይ ነው። ኢትዮጵያ ኢንሳይደር በተመለከተችው በዚህ ባለ ሁለት ገጽ ማመልከቻ ላይ ጋዜጠኛ ታምራት ተራራ ሚዲያ ግሩፕ በተባለው የግል ሚዲያው በተለያየ ጊዜና ቀን ፈጽሟቸዋል የተባሉ 8 ወንጀሎች ተዘርዝረዋል። በዝርዝሩ ላይ በቀዳሚነት የተቀመጠው ወንጀል ጋዜጠኛው የዚያ ሀገር ሕዝብ አካል የሆነው የኦሮሞ ሕዝብ አንድነት እንዲፈርስ አነሳስቷል የሚል ነው። በገላን ከተማ አስተዳደር ፖሊስ መምሪያ አማካኝነት በቀረበው የፍርድ ቤት ማመልከቻ ላይ ታምራት የተጠረጠረበት ሁለተኛ ወንጀልም ከኦሮሚያ ክልል ጋር የተያያዘ መሆኑ ተመላክቷል። ጋዜጠኛው የክልሉን መስተዳደር አመራሮችን በስም በመጥቀስ ፕሬዝደንት ሽመልስ ብሎ በሐሰተኛ ወሬ አሰራጭቷል በሚል መወንጀሉ በሰነዱ ላይ ሰፍሯል። በዚህ ድርጊቱም የጥላቻ ንግግር በማሰራጨት ተጠርጥረዋል ተብሏል። ተጠርጣሪው ይህን ያደረገው በኦሮሚያ ክልል ላይ ባለው ከባድ ጥላቻ መሆኑ በሰነዱ ላይ ተገልጿል። በፍርድ ቤት ማመልከቻው ላይ ተመሳሳይ የጥላቻ ጉዳይ የተነሳው በስምንተኛ ወንጀልነት በተጠቀሰው ፍሬ ነገር ነው። በዚህ ዝርዝር ላይ ተጠርጣሪው ይህንን ገተት ብሔር ብሔረሰብ ይዘን ኢትዮጵያ የምትባለውን አገር ማሻገር አንችልም በማለት ለአገሪቱ ብሔር ብሔረሰቦች ያለውን ከፍተኛ ጥላቻና ንቀት በራሱ ሚዲያ ገልጿል ሲል ሰነዱ አትቷል። በሰነዱ ላይ የብሔር ብሔረሰቡ ማንነት በስም ባይጠቀስም ማመልከቻው በቀረበበት ዕለት በነበረው የችሎት ውሎ ላይ ግን ገተት የሚለውን ቃል ተጠርጣሪው የተጠቀመው ለኦሮሚያ ክልል ፕሬዝደንት ሽመልስ አብዲሳ መሆኑን ኢትዮጵያ ኢንሳይደር በተመለከተችው የፍርድ ቤት ሰነድ ላይ ሰፍሯል። በዚሁ የፍርድ ቤት ውሎን አጠቃሎ በሚያቀርበው ሰነድ ላይ ጋዜጠኛው እንደ ቤንሻንጉል ክልል አይነት ገተት የሆኑትን ይዘን የትም መድረስ አንችልም በሚል መናገሩንና ይህም በሀገር መካከል ጥላቻ እንዲፈጠር በማድረግ ወንጀል የሚያስጠረጥረው መሆኑን ጉዳዩን የያዙት መርማሪ መናገራቸው ተመላክቷል። የጥላቻ ንግግርና ሐሰተኛ ወሬ ማሰራጨት ለብቻው ተነጥሎ በሰነዱ ላይ እንደ አንድ ወንጀል በድጋሚም ተነስቷል። ይህ ወንጀል ራሱን ችሎ የቀረበው ጋዜጠኛው የተጠረጠረባቸው ጉዳዮች በቀረቡበት ዝርዝር ተራ ቁጥር 4 ላይ ነው። ጋዜጠኛ ታምራት ነገራ አሰራጭቷቸዋል የተባሉ ወሬዎች በክልል ደረጃ ሳይወሰኑ ሀገር አቀፍ ጉዳዮችንም የሚመለከቱ እንደሆኑ በፍርድ ቤት ማመልከቻው ላይ ተመላክቷል። ታምራት የሀገሪቱን ጠቅላይ ሚኒስትር ስም በማጥፋት መንግስታቸውንና አገሪቱን በቻለው መጠን ደረጃ ዝቅ በማድረግ አስቦበት እየሰራ የሚገኝ መሆኑን ፖሊስ ለፍርድ ቤት ባቀረበው ማመልከቻ ላይ ተጠቅሷል። እነዚህ ለመለየት ከፍቃድ ሰጪው አካል ለማጣራት ጥያቄ መቅረቡንም ፖሊስ በማመልከቻው ጠቁሟል። ጋዜጠኛውም ባለፈው ሐሙስ ፍርድ ቤት ያቀረቡት መርማሪ በበኩላቸው ተጠርጣሪው የሀገሪቱን ጠቅላይ ሚኒስትር ዶክተር አብይን የሚናገረውን ነገር የማያውቅ ሰው፣ ለሀገርም ችግር የሆኑ ሰው ናቸው የሚል አገላለጽ መጠቀሙን ለችሎት አስረድተዋል ተብሏል። ጋዜጠኛው ከዚህ መንግስት ይልቅ የህወሓት መንግስት ይሻላል ሲል እንደተናገረም መርማሪው ለሐሙሱ ችሎት መግለጻቸውን በፍርድ ቤት ሰነዱ ላይ ሰፍሯል። ታምራት የተጠረጠረበትን ይህን ወንጀል በተመለከተ ተጠርጣሪው እየተመረመረበት ያለው የወንጀል ድርጊት በልዩ ተልዕኮ በአሸባሪው ህወሓትና ኦነግ ሸኔ በኢትዮጵያ ሀገር በዜጎቿና በንብረት ላይ እየደረሰ ካለው ጉዳት ባነሰ የሚታይ አይደለም ሲል ፖሊስ ለፍርድ ቤት ባስገባው ማመልከቻ ላይ ለጉዳዩ አጽንኦት ሰጥቷል። የህወሓትና የጦርነቱ ጉዳይ በዚህ ብቻ ሳያበቃ ለፍርድ ቤት በቀረበው ማመልከቻ የወንጀል ዝርዝሮች ላይ በሶስት የተለያዩ ቦታዎች በተደጋጋሚ ቀርቧል። የፖሊስ ማመልከቻ ሶስተኛ የወንጀል ዝርዝር አገራችን በአሸባሪው ህወሓት የተከፈተባትን ጦርነት ከአንድ ዓመት በላይ ራሷን እየተከላከለች ባለችበት ጊዜ ውስጥ ተጠርጣሪው የጠላትን ጥቅም የሚያራምዱ ወሬዎች በቪዲዮ ወይም ዩቲዩብ በመልቀቅ ሲያነሳሳ ቆይቷል ሲል ጋዜጠኛውን ይወነጅላል። ስድስተኛው የወንጀል ዝርዝር በበኩሉ ሀገራችን ከጥቅምት 23 2014 ወዲህ በአስቸኳይ ጊዜ አዋጅ ባለችበት ጊዜ ተጠርጣሪው በተለያየ ጊዜ የአሸባሪውን ህወሓት ዓላማ ከግብ ለማድረስ ለጉዳዮች ሁኔታ በማመቻቸት የአሸባሪውን አካል የሚያበረታቱ፣ የሀገሪቱን ዜጋ የሚያሸብሩ ወሬዎች እየለቀቀ ቆይቷል ሲል ይከሳል። በሰባተኛው ዝርዝር ላይ ደግሞ መንግስት ተገዶ የገባበትን ጦርነት በተመለከተ እየተደረገ ባለው እንቅስቃሴ ውስጥ ሐሰተኛ ወሬና ግራ የሚያጋቡ ነገሮችን ሲያሰራጭ ቆይቷል ሲል ተጨማሪ ውንጀላ ያቀርባል። የኦሮሚያ ፖሊስ ኮሚሽን ለፍርድ ቤት ባስገባው ማመልከቻ ማጠቃለያ ላይ ተጠርጣሪው ህዝብን የሚያጋጭ፣ የሚያሸብርና በሀገር ውስጥ ሁከት ሊያስነሳ የሚችል መረጃ በማሰራጨት ከፍተኛ ችግር እየፈጠረ የሚገኝ በመሆኑ እየተመረመረ እንደሚገኝ አስታውቋል። ተጠርጣሪው የተጠረጠረበት ወንጀል ከባድና ውስብስብ መሆኑን የጠቀሰው የክልሉ ፖሊስ የምርመራ መዝገቡን በሰው ምስክርና በቴክኒክ ማስረጃ አጣርቶ ስልጣን ላለው አካል እስኪልክ ድረስ 14 ቀናት እንዲፈቀድለት ለፍርድ ቤቱ አመልክቷል። ይህ የፖሊስ ማመልከቻ ከትላንት በስቲያ ሐሙስ ታህሳስ 10 የቀረበለት የገላን ከተማ ወረዳ ፍርድ ቤት ጉዳዩን የዚያን ዕለት ለመመልከት ተሰይሞ ነበር። በዚህ የችሎት ውሎ ያለ ጠበቃ ውክልና የተገኘው ጋዜጠኛ ታምራት ከዚህ በፊት የጊዜ ቀጠሮ ተጠይቆብኝ መዝገብ ተዘግቶልኛል፣ የታሰርኩት በአስቸኳይ ጊዜ አዋጅ ስለሆነ አሁን የጊዜ ቀጠሮ ሊጠየቅብኝ አይገባም፣ መለቀቅ አለብኝ ሲል ለፍርድ ቤቱ አቤት ማለቱ ተመዝግቧል። የኦሮሚያ ፖሊስ ኮሚሽን ለዚሁ ፍርድ ቤት ባለፈው ታህሳስ 21 ባስገባው ማመልከቻ በጋዜጠኛ ታምራት ነገራ ላይ ተከፍቶ የነበረው የጊዜ ቀጠሮ መዝገብ እንዲዘጋ መጠየቁ ይታወሳል። ፖሊስ ኮሚሽኑ መዝገቡ እንዲዘጋ የጠየቀው ጉዳዩ መታየት ያለበት በአስቸኳይ ጊዜ አዋጅ መሆኑን በመጥቀስ ነበር። ፖሊስ መዝገቡ ስልጣን ላለው አካል እስኪላክ ድረስ በዚህ አዋጅ መሰረት መቆየት ስላለበት የጊዜ ቀጠሮ መዝገብ እንዲዘጋልን በሚል ላቀረበው አቤቱታ የገላን ከተማ ወረዳ ፍርድ ቤት የሰጠው ምላሽ የይሁንታ ነበር። ፍርድ ቤቱ ታህሳስ 21 ቀን 2014 ባስተላለፈው ትዕዛዝ የኦሮሚያ ፖሊስ ኮሚሽን በደብዳቤ ባቀረበው ጥያቄ መሰረት መዝገቡ ተዘግቶ ወደ መዝገብ ቤት መመለሱን አስታውቆ ነበር። ከትላንት በስቲያ በነበረው የችሎት ውሎ ጋዜጠኛ ታምራትን ፍርድ ቤት ይዘው የቀረቡት መርማሪ ከዚህ በፊት በተጠርጣሪው ላይ የጊዜ ቀጠሮ መጠየቃቸውንና መዝገቡን በአስቸኳይ ጊዜ አዋጅ መዘጋቱን አምነዋል። ሆኖም የአስቸኳይ ጊዜ አዋጁ የተነሳ ስለሆነ ቀጥሎ እንዲታይልን ሲሉ መርማሪው ለፍርድ ቤቱ ጥያቄ ማቅረባቸውን በችሎት ውሎ ሰነዱ ላይ ሰፍሯል። የግራ ቀኙን አስተያየት ያደመጡት ዳኛ ተጠርጣሪው የተጠረጠረበትን ጉዳይ በተመለከተ ከዚህ በፊት በአስቸኳይ ጊዜ አዋጅ ቢዘጋም በአሁኑ ጊዜ የአስቸኳይ ጊዜ አዋጁ ስለተነሳ በመደበኛ ፍርድ ቤት የጊዜ ቀጠሮ ማየት የሚችል ስለሆነ አመልካች ተጠርጣሪው የተጠረጠረበትን ጉዳይ በ7 ቀን ጊዜ ውስጥ እንዲያጣራ ማለታቸው በፍርድ ቤቱ ሰነድ ላይ ተቀምጧል። ለ6 ወራት ተደንግጎ የነበረው የአስቸኳይ ጊዜ አዋጅ ከ3 ወራት ቆይታ በኋላ በፓርላማ የተነሳው ባለፈው ማክሰኞ የካቲት 8 2014 ነበር። የአስቸኳይ ጊዜ አዋጁ የተፈጻሚነት ቆይታ እንዲያጥር ያደረገው ፓርላማው የፍትህ አካላት ከአስቸኳይ ጊዜ አፈጻጸም ጋር በተያያዘ የጀመሯቸውን ጉዳዮች በመደበኛው የፍትህ አሰጣጥ ስርዓት እንዲያጠናቅቁ ውሳኔ ማሳለፉ ይታወሳል። የአስቸኳይ ጊዜ አዋጁ በተነሳ በ48 ሰዓት ውስጥ ፍርድ ቤት የቀረበው ጋዜጠኛ ታምራት ነገራ የምርመራ የጊዜ ቀጠሮ የተጠየቀበት የኦሮሚያ ፖሊስ ኮሚሽን ከ1 ወር ከ20 ቀን በፊት በምርመራ አጣርቼ ደርሼባቸዋለሁ ያላቸውን 8 ጉዳዮች በድጋሚ በማንሳት ነው። የጋዜጠኛውን ጉዳይ ከዚህ ቀደም ሲመለከት የቆየው የገላን ከተማ ወረዳ ፍርድ ቤት በፖሊስ የተጠየቀውን የ14 የምርመራ ቀናት በመቀነስ በድጋሚ የምርመራ ጊዜ ፈቅዷል። ፍርድ ቤቱ ከትላንት በስቲያ ሐሙስ በነበረው የችሎት ውሎው ተጠርጣሪው የተጠረጠረበትን ጉዳይ በ7 ቀናት ውስጥ አጣርቶ ውጤቱን እንዲያቀርብ ለፖሊስ ትዕዛዝ ሰጥቷል። በዚህም መሰረት ጋዜጠኛ ታምራት ነገራ በመጪው ሐሙስ የካቲት 17 በተለዋጭ ቀጠሮ ፍርድ ቤት ይቀርባል። ተራራ ኔትወርክ የተባለው የበይነ መረብ መገናኛ ብዙሃን ባለቤትና ዋና አዘጋጅ የሆነው ታምራት ነገራ በፖሊስ ከመኖሪያ ቤቱ ከተወሰደ በኋላ በቁጥጥር ስር የዋለው ታህሳስ 1 ቀን 2014 ዓ.ም ነው። ላለፉት 71 ቀናት በእስር ላይ የቆየው ጋዜጠኛ ታምራት እንደ አዲስ የተጀመረበት ምርመራ ተቋርጦ ያለምንም ቅድመ ሁኔታ መለቀቅ አለበት ሲል ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ ትላንት አርብ የካቲት 11 ባወጣው መግለጫ ጠይቋል። የመብት ተሟጋቹ በዚህ መግለጫው እንደ ታምራት ሁሉ በእስር ላይ የሚገኙት የአሶሲየትድ ፕሬስ ፍሪላንስ ዘጋቢ አሚር አማንና የካሜራ ባለሙያው ቶማስ እንግዳ ላይ መደበኛ ክስ ለመመስረት መታቀዱን ኮንኗል። በሲፒጄ ከሰሃራ በታች ያሉ የአፍሪካ ሀገራትን ጉዳይ የሚከታተሉት ሙቱኪ ሙሞ የጋዜጠኞችን አግባብ ያልሆነ እስር የኢትዮጵያ ባለስልጣናት ላለፉት 3 ወራት ለመከላከል ሲሞክሩ የቆዩት የአስቸኳይ ጊዜ አዋጁን በማንሳት እንደሆነ ጠቅሰዋል። የአስቸኳይ ጊዜ አዋጁ መነሳቱን ተከትሎ በእነዚህ ጋዜጠኞች ላይ አዲስ የፍርድ ቤት ሂደቶችንና ምርመራዎች መጀመሩ የኢትዮጵያ ባለስልጣናት ጋዜጠኞቹን በእስር ቤት ለማቆየት የሚያደርጉት ግልጽና የሚያበሳጭ ሴራ ነው ሲሉ የሲፒጄዋ ወኪል ተችተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ሐሙስ ባወጣው መግለጫም የጋዜጠኛ ታምራት ነገራን ጉዳይ በመጥቀስ ተመሳሳይ ትችት ሰንዝሯል። የኮሚሽኑ ዋና ኮሚሽነር ዶክተር ዳንኤል በቀለ የአስቸኳይ ጊዜ አዋጁ ከተነሳ በኋላ በርካቶች መለቀቃቸውን በበጎ ጎኑ እንደሚያዩት ገልጸው፣ ሆኖም በ48 ሰዓት ውስጥ የጊዜ ቀጠሮ ተጠይቆባቸው እስራቸው እንዲራዘም የተደረጉ ሰዎች ጉዳይ እንደሚያሳስባቸው በኮሚሽኑ መግለጫ አስታውቀዋል። ከአስቸኳይ ጊዜ አዋጁ ጋር በተያያዘ የታሰሩ ሰዎች ላይ የመንግስት ባለስልጣናት አሳማኝ ክስ ቢኖራቸው ኖሮ ይህንኑ አስቀድመው ለፍርድ ቤት ያቀርቡ እንደነበር የሚከራከሩት ዶክተር ዳንኤል፣ እየሆነ ያለው ግን እስሮችን ለማራዘም የጊዜ ቀጠሮ ስነ ስርዓቶችን አላግባብ የመጠቀም አካሄድ እንደሆነ አብራርተዋል። የጋዜጠኛ ታምራትን ጉዳይ በማሳያነት የጠቀሱት ኮሚሽነሩ እርሱን በጊዜ ቀጠሮ ለማቆየት ሕጋዊ ምክንያት የለም ብለዋል። ተፈጸመ የተባለ ማንኛውም የጋዜጠኝነት ጥፋት ለተራዘመ እስር ይቅርና ከክስ በፊት ለሚደረግ ማንኛውም እስር አይዳርግም ያሉት ዶክተር ዳንኤል፣ የጋዜጠኛ ታምራት እስር ሕጋዊ መሰረት አለው ቢባል እንኳ የጊዜ ቀጠሮ የተጠየቀበት አካሄድ ትክክል እንዳልሆነ አስረድተዋል።
የአስቸኳይ ጊዜ አዋጁ ከተነሳ 48 ሰዓት ሊሞላው አንድ ሰዓት ሲቀረው በጋዜጠኛው ላይ የጊዜ ቀጠሮ መጠየቁ ስልጣንን አላግባብ መጠቀምና እርቃኑን የቀረ ኢፍትሐዊነትን የሚያመለክት ነው ሲሉ ኮሚሽነሩ ተችተዋል። የጋዜጠኛ ታምራት ጉዳይ በዚህ ሳምንት መጀመሪያ በወጣው የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር መግለጫ ላይም ተነስቷል። ማህበሩ በጋዜጠኞች ላይ የሚደርሰው ተደጋጋሚ እስርና እንግልት እንዲቆም በጠየቀበት መግለጫው ታምራት ነገራ ፍርድ ቤት ሳይቀርብ እስካሁን በእስር ላይ መቆየቱ እጅግ አሳዛኝና ተገቢነት የሌለው ተግባር መሆኑን ማህበራችን ያምናል ብሎ ነበር።